الحمد لله، الحمد لله፣ ምስጋና ላንተ ይሁን يا مولاي። አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምናላችሁ፣ እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያለ ሰላም እዝነት አይለያችሁ እያልኩ እንዲሁም በሀገራችን ላይ የሚሰቃዩ ወገኖቻችን፣ እናቶቻችን፣ አባቶቻችን እንዲሁም መላው የወሎ ህዝቦችን አላህ ከስቃይ ነጃ ይበላቸው፣ በቃ ይበላቸው። አላህ ሀገራችንንም ሰላም አላህ ያድርግልን። ፍትህ ከአላህ ነውና አላህ ፍትሁን ይስጣቸው። እንዲሁም እስር ቤት ለሚገኙ ወገኖቻችን ፍትህ አላህ ነጃ ይብላቸው ከስር፣ ፍትሁንም እነሱም ከአላህ ነው የሚያገኙትና አላህ ፍትሁን ይስጣቸው እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ደግሞ በወርቅ አንዳንድ መረጃዎችን ስለ ወርቅ ልሰጣችሁ መጥቻለሁኝ። ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁሌ የምለቅላችሁ ቪዲዮ እንዲደርሳችሁ የደውል ምልክቷንም መጫናችሁን አትርሱ እያልኩኝ ዛሬ እንግዲህ ስለ አንዳንድ ነገር ሳውዲ አረቢያ ወይም ጂዳ ለምትኖሩ መግዛት ለምትፈልጉ አሁን ተወከልና አብዛኛው ጊዜ ብዙ ሱቆች ሄጃለሁኝ። ከትላንትና ከትላንት ወዲያ ሄጃለሁኝ እና ተወከልና አይጠይቁም እና መሄዳችሁ መግዛት የምትፈልጉ ያው ተጠንቀቁን፣ ትፍቲሽ ሊኖር ይችላል። ጥንቃቄ አድርጋችሁ ሄዳችሁ ያለ ተወከልና ገብታችሁ መግዛት ትችላላችሁ የፈለጋችሁትን ማለት ነው። እና ወደ ሀሳቤ ስገባ 21፣ 22፣ 24 የሚባሉ ካራቶች ካራት አለ። ከ21 እስከ 24፣ 22ም አለ። 22 እንኳ ከእነሱ በታች ነው ዋጋው ቅልቅል ስለሆነ ማለት ነው። እና መጀመሪያ ከ21ዱ ስጀምርላችሁ 21 ካራት አንድ በሳውዲ ሪያል 1 ግራም 21 ካራት 1 ግራም 190 ሪያል ነው። እንግዲህ ደሪባውን ሳይጨምር ወይም ደግሞ ታክሱን ሳይጨምር የምትገዙት የወርቅ ግራም ይወስነዋል። በግራማችሁ ልክ ታክስ አለው ማለት ነው። ግን ታክሱን ሳይጨምር 1 ግራም 190 ሪያል ነው ማለት ነው። ከዛ ሲቀጥል ደግሞ 24 ካራት የሚባለው አንደኛው ማለት ነው። 24 ግራም 1 ግራሙ በሳውዲ 225 ሪያል ነው። በሳውዲ 225 ሪያል 24 ካራት ማለት ነው። ግን እኔ የምነግራችሁ ቢኖር በእርግጥ 24 ካራት በጣም ውድ ነው። ሲቀጥል ደግሞ አንደኛው ነው። ግን ምሳሌ ሀገር ገብታችሁ ለመሸጥ የሆነ ችግር ቢቸግራችሁ ለመሸጥ ብትፈልጉ ፈጠን ብሎ የሚሸጠው 21 ነው። 21 ብትገዙ መርጣለሁኝ። ማለት 24 ስለሚወደድ ዋጋው ስለሚጨምር ቶሎ ብሎ ላይሸጥላችሁም በችግራችሁ ሰዓት ላይደርስላችሁ ስለሚችል 21 ደግሞ ሁለተኛው ስለሆነ 21ዱም በጣም አሪፍ ነው። 21ዱም ብትገዙ እመርጣለሁኝ ማለት ነው። እና እንግዲህ ይሄን ይመስላል። አሁንም ቢሆን የማናግራችሁ የምትገዙት መጠኑ ይወስነዋል፣ የግራሙ ወጠን። ከዛን ደሬብ አለው ወይም ታክሲ አለው። ያን ታክሱን በግራሙ ልክ ነው ታክስ የምትከፍሉት። ግን ዝም ብላችሁ ይሄን ያክል ተብላችሁ አንዳንድ ሰዎች ወዲያውኑ አንድ ቦታ ሄዳችሁ ብቻ አትግዙ፣ ጠይቁ ሌላ ቦታ ምናምን። ምክንያቱም discount ሊያደርጉላችሁ ይችላሉ። ስትከራከሯቸው ዝም ብላችሁ ይሄን ያክል ካሏችሁ ወዲያውኑ እንትን ሊሏችሁ ይችላሉ። እኔ አሁን ከጓደኛ ጋር ነበር የሄድኩት። ጓደኛ አድባ ብሯን ክፍል ነው ያደረገችው፣ ምንም ስለማታቅ አረበኛ ምናምን ስለማታቅ ነው በነገራችን ላይ። ግን ያው እኔ ደግሞ ነበርኩ ስለነበርኩኝ እንዴት እንደዚህ ታደርጋለህ፣ ብዙ ነው የምንገዛ አንድ ብቻ አይደለም ምናምን ብዬ የተወሰነ ፈርቅ ያደርጉላችኋል፣ ከታክሱ የተወሰነ ይቀንሱላችኋል። እና አንዳንድ ሰዎች ብቻችሁን አትሂዱ። የማታውቁ ካላችሁ፣ የምታውቁ ታውቃላችሁ፣ የማታውቁ ከሆናችሁ አንድ ብቻችሁን ሄዳችሁ እንዳትሄዱ። ሁለት ወይም ደግሞ ከእናንተ ሻል ያለ ሰው አብራችሁ ተከትላችሁ አስከትላችሁ ብትሄዱ መርጣለሁኝ እላችኋለሁኝ። እንግዲህ ይሄን ይመስላል። ይሄ ፊት ለፊት ላይ የምትመለከቱት 22 ነው። በዚህ መልኩ የምታዩት ቀለበቶች ምናምን ናቸው። ይሄ 22 የሚባለው ነው። ያን ያህል አይደለም። እናንተ ያው በትንሽ ዋጋ ለመግዛት ከፈለጋችሁ 22 መግዛት ትችላላችሁ። እንዲሁም ደግሞ ከዛም በታች 18ም አለ። ይሄ ደግሞ ፊት ለፊት ላይ የምታዩት 21 የሚባለው ነውና ይሄ ነው 21 የሚባለው 190 ሪያል ያልኳችሁ እነዚህ ናቸው። ያው ግራማችሁ ይወስናል። የእናንተ ግራም የምትፈልጉት በጣም ትጊል ሊሆን ይችላል፣ ማለት ከበድ ያለ ሊሆን ይችላል። በጣም ደግሞ ቀጭን ያለ ሳሳ ያለ ሊሆን ይችላል። ሳል ማነው ሀብሉም የጣታችሁም የጆሮአችሁም የእናንተ ፍላጎት ነው። ትልቅ የምትፈልጉ ከሆነ ግራሙ እየጨመረ ይሄዳል። ትንሽ ደግሞ ያው ዋጋውም እየቀነሰ እየጨመረ ይሄዳልና እነዚህ በሙሉ 21 የሚባሉ ናቸው። 24ቱን እንዳልኳችሁ 24 ያን ያክል ብዙም እንትን ባትሉ ለመግዛት ፍላጎት ካላችሁ ግዙ። ግን እኔ እንደኔ ምርጫዬ 21 ነው። ምክንያቱም ሀገር እንኳን ቢቸግረን ቶሎ ብሎ ይሸጥልናል 21 በብዛት ማለት ነው። እና ይሄን ይመስላል ውዶችዬ። ይሄ የባህሬን የሚባለው ነው። 21ዱ የባህሬን ነው። እኔ ጠይቂያቸው ይሄ የባህሬን ነው ብለውኛል። የሳውዲም አለ። ሁሉም ግን ዋጋቸው አንድ አይነት ነው። የሳውዲም የባህሬንም አንድ አይነት ነው። ይቺ የምታባት ሀብል ሙሉ የጆሮ፣ የአንገቷ፣ የጣት አላት። 16 ግራም ናት። ወደ 4000 ምናምን ገደማ ነው ዋጋዋ። እንደዛ ነው የተገዛችው። እና ይሄን ይመስላል። ለህፃናቶችም መግዛት ከፈለጋችሁ በህፃናቶች ልክ አሉ፣ ትንሽ አነስ አነስ ያሉ በ5 ግራም 6 ግራም ለህፃናቶች። አሁን እቺ ወደ 6 ግራም 6.5 ግራም ናት። እቺ ፊት ለፊት ያለችዋ እሷ እንግዲህ ወደ ሺህ ምናምን ሪያል ነው፣ 1150 ሪያል ነው የገዛናት። እና ይሄን ይመስላል የወርቅ በአሁኑ ሰዓት። ግን አሁን ሄዳችሁ ትንሽ ከስተዛሬው ትንሽ ቀንሷል። አሁን ወርቅ መግዛት ለምትችሉ ፍላጎት ላላችሁ ተወክልና አይጠይቁም አሁን ላይ ማለት ነው። እኔ ብዙ እና መግዛት ለምትፈልጉ አሁን ላይ ያን ያክል ትኩረት አያደርጉም፣ ተወከልና አይጠይቁም። መግዛት ለምትፈልጉ ሰዎች ሂዱና ግዙ። በዋዲም ሊሆን ይችላል። እኔ ግን የሄድኩት ሱቅ በለድ የሚባለው አካባቢ ነው የሄድኩት። ግን አንድ ቦታ ሳይሆን የተለያዩ ሱቆች እየገባችሁ ጠይቁ። ምናልባት አይታወቅምና ከአንዱ ከአንዱ ሊለያይ ይችላል። ግን በአሁኑ ሰዓት ሁሉም ቦታ ተመሳሳይ ናቸው እና ሁላችሁም ገብታችሁ መግዛት ለምትፈልጉ ሂዳችሁ ግዙ። ምናልባት ተፍቲሽ ሊኖራል ብላችሁ ልትፈሩ ትችላላችሁ። እኔ በሄድኩበት ሰዓት ምንም አይነት ተፍቲሽ የለም፣ ያጋጠመኝም ነገር የለም። ግን ተጠንቅቃችሁ ተፍቲሽ የለም ብላችሁ እንዳትዘናጉ ተጠንቅቃችሁ ሄዳችሁ ብገዙ ተወከልና አይጠይቁም። ማለት ሞል ውስጥ ነው እንጂ እንደዚህ እንትኖች ውስጥ ብዙም ጊዜ አለ፣ ግን አልጠየቁንም። እኔ ብዙ ቦታዎች ብዙ ሱቆች ገብቻለሁ፣ ወርቅ ቤቶች ውስጥ ብዙ ቦታ ገብቻለሁ፣ ግን ተወከልና አልጠየቁንም። በዋድም አለ። በዋዲ እንግዲህ ተወከልና አይጠይቁ አይጠይቁ አላቅም። ምክንያቱም እኔ ሄድኩት በለድ የሚባለው አካባቢ ነውና እና እዛ ሄዳችሁም መሄድ የምትችሉም ከሆነ በቅርባችሁም ከሆነ ሄዳችሁ መግዛት ትችላላችሁ። ለመግዛት ለምትፈልጉ ምክንያቱም አሁን ከስተዛሬው አሁን ቀንሷል። እኔ ከዚህ በፊት ሴትዮ ጋር ሄጄ ስጠይቅ 21 ካራት 230 ገደማ ነበር ያሉኝ 21ዱን። አሁን ግን 190 ገብቷል። ልዩነቱን እንግዲህ እዩት። ስለዚህ አሁን ሊቀንስ ትንሽ ፈርቅ ስላለው ከስተዛሬው መግዛት ለምትፈልጉ ገዝተን እንለብሳለን ብላችሁ ለምታስቡ ሰዎች ሄዳችሁ መግዛት ትችላላችሁ። ቪዲዮውን እንደወዳችሁ ተስፋ አድርጋለሁ። ቪዲዮውን እስከ መጨረሻ አይታችሁ like እና share ማድረጋችሁን አትርሱ። እወዳችኋለሁኝ፣ አከብራችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሌላ ደጋ አንዳንድ ነገሮችን ካሁን በኋላ አንዳንድ ነገሮችን የምገዛቸው ነገር አሉ። የምትፈልጉት ካለ comment ላይ አስቀምጡልኝ፣ መረጃ ሰጣችኋለሁኝ ማለት ነው። ኢንሻአላህ ወደ ሰሞኑን ወደ ሱቅ መመላለስ ይዣለሁኝ። የምትፈልጉት ማወቅ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ፣ እነግራችኋለሁኝ። አንዳንድ ነገሮችን ወደ ሀገር ስትገቡ መያዝ የሌለባችሁንም ደግሞ መግዛት የሌለባችሁንም እነግራችኋለሁኝ። ምክንያቱም እኔ ስገዛ እኔ ሁሉን ነገር አሳያችኋለሁኝ። ኢንሻአላህ አላህ ከፈቀደ ኢንሻአላህ በቅርቡ ሀገር ለመግባት ስለወሰንኩኝ አንዳንድ ነገሮችን የማሳያችሁ ይሆናል። እኔ የማደርጋቸውን ሁሉ እየቀረጽኩኝ የማስተላልፈላችሁ ይሆናል። ወዳችኋለሁ፣ አከብራችኋለሁኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ። መልካም ጊዜ ይሆንላችሁ።